አላውቅም። ራሴን በራሴ የማስተዳደር ጀግና
እሺ ዝም በል በቃ፣ ዝም በል ሀቢ፣ ዝም በል በቃ።
ፈጣሪ በሚያውቀው እኔ አንድ ደራም ወይም ደግሞ አንድ ዶላር ልኮልኝ ካወቀ ከ100 coin የዘለለ coin ሰጥቶኝ
አሜሪካ የተገዛልህ
ሀቢ ታውራ፣ ዝም በል እሺ፣ በቃ በቃ ትጨርስ። ዝም በል እስኪ አንተ።
ለራስህ ሁን። መጀመሪያ ህዝቡ ምን ሊያደርግልህ ነው?
ለራሴ ምን ነው ያለሁት?
ስታከብር እኮ ነው ሰው የሚያከብርህ። ማንም የሚያከብርህ እኔ አንተ የምታከብረኝ ራሴን ሳከብር ነው። ራሴን ሳቃልልና ለሰው ሳስብ፣ ለሰው ቦታ ስሰጥ እድሜ ልኬን በሰው እንደተረገጥኩ እኖራለሁ። የሰው ህይወት እኖራለሁ፣ የራሴን አልኖርም። ለሰው የሚመቸውን ለምን መሆን ትፈልጋለህ? ራስህን ሁን። አንተ እኮ ገና ህፃን ልጅ ነህ። ገና ስንት ነገር መሆንና ማድረግ የምትችል ልጅ ነህ።
ሙኒት፣ ራሴን በራሴ እያስተዳደርኩ ያለሁት።
ለሰው ሀሳብና አይደለህም።
አንተ ዝም በል።
ልቦና ያውቀዋል።
ዝም በል ሀቢ።
አሁን እኮ ልትወቅሽኝ እኮ አይደለም ሙኒት፣ ወይም ደግሞ አሁን እኮ
እየወቀሰች አይደለም። አንተ ዝም በል።
ምን ልስራ ምን አልስራ ምንም የምታውቂው ታሪክ የለም እኮ ሙኒት።
እነሱ
በቃ እሺ ዝም በል አንተ፣ በቃ ዝም በል ከተባልክ ዝም በል።
እኮ እኔ ምን ልስራ ምን አልስራ አታውቂኝም እኮ፣ ያወቅሽኝ እኮ ሶስተኛ ቀንሽ እኮ ነው።
ምግብ ወጥቼ መብላት አቃተኝ ተውኝ የምትል ጀግና አሁን እዚህ ጋር መጥተህ ሌላ ሰው እራስህን ሁን።
ስማ፣ አንተ ዝም በል።
የባው ጭንቅላት ቤተሰቤ ታመመ፣ ቤተሰቤ ስለታመመ በእኔ ነገር ስለታመመ ምንድን ነው?
አጣርተናል። ምንም የታመመ ቤተሰብ የለም።
እሱን ራሱ ሙኒት ነግራኛለች።
አንቺ እኮ ተናግረሻል።
ሙኒት ነግራኛለች።
እንኳን ጠበቃ ልታቆም የምትበላው የለህም ብለሻል እኮ የማይባል word።
አውርተናል። ዝም በል።
አንቺ ነሽ እየበላሽኝ ያኖርሽው።
Exactly፣ አተህ የምትበላ ልንገርህ፣ የመኪና ፈተና ኖሮብህ እንኳን እኮ አልሄድክም። የ license አንተ መኪና እየነዳው የምትለው ሰውዬ።
ኧረ ሙኒት አታስቂኝ በእናትሽ።
እንዴ ሳቅ።
አንተ ዝም በል አትከራከር። አሁን ክርክር ላይ አትግባ።
Okay፣ አሁን ከእኔ ምንድን ነው የምትፈልጊው?
ለምን ማሙሽ እንዲናደርግ
አንተ ሀፒ፣ አንተ ሀፒ ምንድን ነው ምን
ይቅርታ እንድጠይቅሽ የምትፈልጊው ምን እንዳደርግልሽ ነው?
ሙኒት እንዲናደርግ
አንተ ዝም በል።
አንድ እሺ፣ እኔ ልናገርላት። ይቅርታ እንድጠይቅሽ የምትፈልጊው በቃ ይቅርታ እንድጠይቅሽ ነው
ሁለት ወደኋላ ከምንሄድ አንድ ወደፊት
ይቅርታ የምጠይቀው እሷ ያለችው ምንድን ነው? በቃ sorry በል በቃ like ህሊና የሚያውቀው አለ። እሷም ደግሞ sorry የምትልበት ሌላ ይኸውልህ አይደለም አንተ ብቻ አይደለም
በድያትና አስቀይሜያት ከሆነ አሁን 100 ሰው አለ። መባ አድነሽ አዳምጠኝ በእናትህ ማሙሽ።
እሷም አንተም sorry የምትልበት ነገር አለ።
በቃ like ምስል ከ guest ላይ ነው እየወጣች
ህሊናህን የሚያውቅስ ነው። እኛ የማናውቀው ነገር ሊኖር ይችላል። ገባ? እሱን በቃ በዛ እንኮ ከተምታደርገው ነገር ነው። ምንድን ነው የምታካብደው አንተ? ነገሩን አታንዛዛው። Seriously በቃ sorry በል። በዚህ ካለች sorry በል በቃ ገባ?
እየሰማኝ ከሆነ እያልኩኝ ነው ያለሁት።
እየሰማሁ እኮ ነው።
ያለችው።
እሷም ደግሞ ችግር የለውም እሷ ትመጣለች። ግን እሷንም ደግሞ sorry ማለት ያለብን ነገር ላይ sorry በል። ነገ ጠዋት እኮ አዲስ life የምትኖሩ ናችሁ። ገባ? ሁለታችሁም የምትረዳዱ
ተናገር የሚባለውን ነገር እየተናገርኩ ነው ያለሁት።
No፣ ሁለታችሁ አንድ ላይ ሆናችሁ ሌላ life የሚኖራችሁ ሰዎች ናችሁ።
ማለት ስትለኝ እኔም አልኩኝ እሷም ማለች።
ነገ ጠዋት ራሱ ሁለታችሁ ምን አይነት life ላይ አንድ ላይ ሆናችሁ ራሱ ልናያችሁ እንችላለን። ይህን ቀለል አድርገው አታካብደው። በቃ ሀፒ በቃ sorry በል ካለች እሺ sorry በል በቃ ዝቅ በል። ምንም ክብር ዝቅ አትልም። ምንም ሲኦል ውስጥ አትገባም። በቃ ገባ። እያንዳንዳችን የምናልፍበት ህይወት situation አለ። ባላጠፋነው ነገር ራሱ sorry ብለን የምናልፍበት ነገር አለ። ይህ ለነገ ትምህርት ነው። ለልጅ ልጆች የሚተላለፍ ነገር ነው። Just say sorry፣ ምንም አትጎዳም። ክብር ዝቅ አይልም። ማን አባቱ እዚህ ጋር የሚጮህ የሚያጨበጭብ ሰው እንኮ መቶ አንድ ዳቦ አይገዛልም።
ለሰው ብለህ የምትጎዳ ጊዜ አለ ማሙሽ። አንዳንዴ ለሰው ብለህ ይቅር የምትለው ነገር አለ።
ለዛ ነው አያኖረኝም እኮ።
ግን እዚህ ጋር ምን አለ? እዚህ ጋር እሱም እኔ አልበደልኳትም አለ፣ እሷ በድሎኛል አለ። ተማማሉ። ስለዚህ ይሄ ነገር ከመንዛዛቱ በፊት ነገሩን ማሳጠር ሁለቱም ምለዋሉ። አሁን ከዚህ በኋላ ይቅርታ ቢልም ይቅርታው ተቀባይነት አይኖረው ማሙሽ። ለምን መሰለህ? አላረኩም ብሎ መጽሐፍ ቅዱስ እያየ ምሏል። እሷ ደግሞ ተበድያለሁ ብላ ምን አለች? ይሄ ነገር ፍርድ የሚሰጠው አንድ ፈጣሪ የሁላችንም ፈጣሪ የሆነ አላህ ነው፣ ወይንም በምታምኑት ሃይማኖት ነው። ግን ይሄ ነገር ላይ ሙኒት ያልዘጋችው ፋይል አለ። ይሄ ነገር እዚህ ጋር ተማማሉ አይደለም? ምንድን ነው መጨረሻው? ምንድን ነው ይሄ ነገር? በምንድን ነው የሚቋጨው? ይሄ ነገር ጉዳዩ መሆን ያለበት።